አንድ ቤት ውስጥ ነው ያለነው። ይሄ ቤት እሳት ቢያያዝ ለሁላችንም መጥፎ ነው።
በ social media ላይ ከምትገምተውና ከምታስበው በላይ የወረዱ ነገሮች ይገጥመዋል።
የጥላቻ ንግግር ጥቃት ነው።
መርከቧ ብትሰምጥ ኦሮሞ ስለሆንኩ አልድንም፣ አማራ ስለሆንኩ አልድንም፣ ትግሬ ስለሆንኩ አልድንም። ሁላችንም ተያይዘን ነው የምንሰምጠው።
የሕጎች ሁሉ የበላይ የሆነው ሕገ መንግስታችንም ሆነ ሌሎች የሀገሪቱ ሕጎች በብሔሮች፣ በሃይማኖቶችና በባህሎች መካከል ግጭት ሊያስነሱ የሚችሉ ድርጊቶችን በጥብቅ ይከለክላሉ፣ እንደሚያስቀጣም ይደነግጋሉ።
ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሀሳቦችና አመለካከቶች በነጻ መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነት የአሰራር ነጻነትና የተለያዩ አስተያየቶች የማስተናገድ ችሎታ እንዲኖረው የሕግ ጥበቃ ይደረግለታል። የወጣቶችን ደህንነት፣ የሰውን ክብርና መልካም ስም ለመጠበቅ ሲባል ሕጋዊ ገደቦች በእነዚህ መብቶች ላይ ሊደነገጉ ይችላሉ። የጦርነት ቅስቀሳዎች እንዲሁም ሰብአዊ ክብርን የሚነኩ የአደባባይ መግለጫዎች በሕግ የሚከለከሉ ይሆናሉ።
ይሁንና ሕጉን በመተላለፍ ከቅርብ ጊዜ ወዲህ የጥላቻ ንግግሮች የማህበረሰብ ሚዲያዎችን ጨምሮ በተለያዩ መንገዶች እየተራገቡ ይገኛሉ። ለመሆኑ የጥላቻ ንግግሮች የሚባሉት የትኞቹ ናቸው?
የጥላቻ ንግግር የምንለው ነገር በጣም ሰፊ የሆነ ሀሳብ ነው። የጥላቻ ንግግር ለምሳሌ አንድ ሰው ያለበትን ብስጭት ለመግለጽ የሚጠቀምበት አንዱ ዘዴ የጥላቻ ንግግር ሊሆን ይችላል። በሌላ አነጋገር፣ በሌላ በኩል ደግሞ የተወሰኑ ቡድኖችን፣ የተወሰኑ የህብረተሰብ አካላት either በሃይማኖታቸው ወይም በዘራቸው ወይም በፖለቲካ አመለካከታቸው ወይም ባላቸው የሀብት መጠን አትወዳቸውም። እነዛን ለመግለጽ የምትጠቀምበት ቃላት እንደዚሁ የጥላቻ ንግግር ሊሆን ይችላል።
የጥላቻ ንግግር ጥቃት ነው። አንዱ አካል በሌላው አካል ላይ በቃላት ስሜትን በሚጎዳ መልኩ የሚሰነዝረው ጥቃት ነው። እንግዲህ ጥቃት የተለያዩ አይነት ጥቃቶች አሉ። በቃላት ወይም ደግሞ በስነ ጥበብ፣ በሌሎች በስዕል፣ በምስል ተደግፎ ቋንቋን መሰረት አድርጎ፣ እንግዲህ ስዕልን ምስልን ከቋንቋ ውስጥ ስናስገባቸው እነሱን መሰረት አድርጎ በሌላ ሰው ላይ የሚሰነዘሩ ጥቃቶች ናቸው።
በግለሰብ ደረጃ የሚሆነው የጥላቻ ቃል መሰንዘርና መቀበል እና በቡድን ደረጃ፣ በሀገር ደረጃ የተለያየ implication አለው።
ከነዚህ ሁሉ ግን የከፋው ነገር ምንድን ነው? Dangerous speech የተወሰኑ የህብረተሰብ ክፍሎችን አልወድም፣ አለመውደድ አንድ ነገር ነው። ግን ከዚህ በዘለለ አንድ step ወደፊት ትሄድና አንወዳቸውም፣ ስለዚህ እናጥፋቸው የሚል ነገር ይሄዳል እና ያኛው በእንግሊዝኛው dangerous speech የሚባለው ነው።
በእንደዚህ ያለ ኃይለ ቃሎችና የጥላቻ መንፈስ ለማሰባሰብ ይሞከራል። እነ ሙሶሎኒ ችለዋል፣ እነ ሂትለር ችለዋል፣ ሌሎችም መዓት ሂትለሮች መጥተዋል። አሁንም እነ ትራምፕ እየመጡ ነው።
በተለይ ከቅርብ ጊዜ ወዲህ በጣም እየተስፋፋ የመጣው አንዱን ብሔር የሚያጥላላ፣ አንድን ሃይማኖት የሚያጥላላ፣ አንድን ቡድን ዝቅና ከፍ አድርጎ የሚያሳይ ንግግሮችን፣ አስተሳሰቦችንም ወደ ቤት ወለል አድርጎ ይዞብህ ይመጣል። በተለይ ለአዲሱ ትውልድ ጥሩም መጥፎም እኩል ሲቀርብለት ያገኘውን ሁሉ ጠራርጎ የሚወስድ ከሆነ በዚህ በኩል የሚመጣውን ትውልድ negatively ይቀርጻል።
አንዳንድ አካላት አደገኛና የጥላቻ ንግግሮችን በሌሎች ላይ የመሰንዘርን ሁኔታ ሐሳብን በነጻነት ከመግለጽ መብት ጋር ያጣርሱታል።
የትም ሀገር ሰው የፈለገውን የመናገር መብቱን ሕግ በመጣስ ሊተገብረው አይችልም። ሁሉም ነገር ይነስም ይብዛም ገደብ አለው።
ገደቡ አንደኛው የህግ የበላይነትን እስካከበረ ድረስ ነው። ህግን እስካከበረ ድረስ ነው። የህግ የበላይነት በሌለበት ሀገር ሰው የፈለገውን ይናገራል ሲባል ህግን እየጣሰ ነው ማለት ግን አይደለም። በደንብ መወሰድ ያለበት ነገር ይሄ ነው።
ህግ ሁሉ ሊከበር የሚችለው የዛኛውን ሰው መብትና ክብር እስካልነካ ድረስ ነው። ምክንያቱም አስተላላፊ ብቻ አይደለም መብት ያለው፣ መልእክቱ የሚተላለፍበት ማህበረሰብ መብት አለው። ስለዚህ መብቴ ነው ብሎ የሌላኛው መብት የሚነካ ሰው ካለ ህግ ሊያርመው ይገባል።
የንግግር ነጻነትና ስድብ ልዩነት አለው። የሰው ልጅ የመናገር ነጻነት መገደብ አንችልም። ዲሞክራሲያዊ መብትም አይደለም፣ ሰብአዊ መብቱ ነው። ማንም የሚሰጠው አይደለም። ሰው በመሆኑ ያገኘው መብት ነው። ግን ያ ማለት መናገር ማለት መሳደብ ማለት አይደለም።
የአዲስ አበባ ዩኒቨርሲቲ ምሁራን ከኦክስፎርድ ዩኒቨርሲቲ ጋር በመሆን ያደረጉት ጥናት እንደሚያሳየው በሀገራችን ያለው የጥላቻና አደገኛ ንግግሮች ሁኔታ ሳይቃጠል በቅጠል ተብሎ ከወዲሁ ልጓም ካልተበጀለት ሀገራዊ አደጋ ሊያስከትል የሚችል ነው።
ኢትዮጵያ ውስጥ ያለው በአብዛኛው focus ያደረገው online speech ላይ ነው። ያንን ጥናት ደግሞ ስናደርግ by the way በዛ ያለን ሰዎች ነን። በመሰረቱ ኢትዮጵያ ውስጥ ያለው የ online hate speech ምን ይመስላል? አንድን ሰው group ኦችን demonize ማድረግ በሃይማኖት ሊሆን ይችላል፣ በአመለካከታ በፖለቲካ አመለካከታቸው ሊሆን ይችላል፣ በሀብት ሊሆን ይችላል። በተለያየ category ሰዎችን label የምናደርግበት፣ label ካደረግን በኋላ demonize የምናደርግበት፣ demonize ከተደረጉ በኋላ ወደ action የሚካሄድበት ነገር ነው ያለው።
የማህበረሰብ ሚዲያውን በኃላፊነት መጠቀም ባልቻሉና እኩይ ለሆነ ግላዊና ቡድናዊ ዓላማቸው ሲሉ አደገኛና የጥላቻ ንግግሮችን እየረጩ ባሉ አካላት የተነሳ ከቅርብ ጊዜ ወዲህ የተለያዩ ሀገራዊ ጉዳቶች በመድረስ ላይ ናቸው። ከወራት በፊት በኦሮሚያ የተለያዩ አካባቢዎች ለደረሰው የሕይወትና የንብረት ውድመት በማህበረሰብ ሚዲያዎች አማካኝነት የተፈጸመውን የማነሳሳትና የማባባስ ሚና ለአብነት መጥቀስ ይቻላል።
ከተማውን ብጥብጥ አርገውት በጩኸትና በድንጋይ እንጂ እኛ ምንም የለንም። ልጃችን 7 ዓመት አረብ ሀገር ተቀምጣ እሷ ደሟን አፍስሳ በእሷ ገንዘብ ነው።
Ani hojjetaa mootummaati. Hojjetaa mootummaa ta'eetu kanan horadheera.
የመንግስት ሰራተኛ ሆኜ ያፈራሁት ሀብት ነው። እኔ ለ25 ዓመት ህዝቡን አገልግያለሁ። በላቤ ያፈራሁትን ሀብት ከነሙሉ ዕቃው አቃጥለውብኛል። አሁን በሰዎች ቤት ከነ ቤተሰቤ ተጠግቼ እየኖርኩ ነው።
ሰሞኑን በአማራ ክልል የተካሄዱት ሰልፎች አነሳሽና አደራጅ አካላትም እንዲሁ የማህበረሰብ ሚዲያውን በሰፊው ተጠቅመውበታል።
በ social media ላይ ከምትገምተውና ከምታስበው በላይ የወረዱ ነገሮች ይገጥመዋል። ለምሳሌ በማንነት ጉዳዮች ላይ የሚነሱ ሀሳቦች፣ ከሃይማኖት ጋር ተያይዞ የሚሰነዘሩ መልእክቶች፣ ከፖለቲካ አስተሳሰብ ጋር ተያይዞ የሚነሱ ሀሳቦች እንደሰለጠነ ሰው የማይጠቀሙ ሰዎች አሉ። ባልሆነ መንገድ ስንጠቀመው ደግሞ በዛው ልክ ጥላቻን ይፈጥራል፣ ቂምን ይፈጥራል።
ጎንደር ላይ በተቀሰቀሰው ህዝባዊ አመፅ ሳቢያ ባህር ዳር ላይ የእግር ኳስ ጨዋታ ተሰረዘም።
በተለይ በውጭ ሀገራት የሚገኙ አንዳንድ ግለሰቦችና ቡድኖች ከማህበረሰብ ሚዲያው ባሻገር መደበኛ የብዙሃን መገናኛዎችን ጭምር በመጠቀም ግጭት ለመለኮስ፣ ለማራገብና ለማቀጣጠል በብዙ ተፍጨርጭረዋል።
እንደ ትናንትናው ተመልሰን ወደ ጦርነት እንድንገባ እየፈጠሩ ያሉ፣ ብሔር ብሔረሰቦችን እየከፋፈሉ ሊያዋጉን የሚፈልጉ ጸረ ሰላም ኃይሎች ናቸው።
የጥላቻ ንግግር በጣም በህግም በሰብአዊ መብትም በሃይማኖትም ከፍተኛ ቦታ የሚሰጠው ጉዳይ ነው። ከግለሰብ አልፎም ደግሞ በተቋም ደረጃ ሲሰራ ወይም ደግሞ በአንድ መዋቅር ደረጃ ታስቦበት ሲሰራ ትልቅ ግጭቶችን የሚፈጥር አንድ ልንነጋገርበት የሚገባ አጀንዳ ነው። በህብረተሰብ ውስጥ ከፍተኛ መከፋፈልን ይፈጥራል። አለመተማመንን ይፈጥራል። ያ አለመተማመን፣ ያ መከፋፈል በማህበረሰብ ውስጥ ማህበራዊ ቀውስን ይፈጥራል። በግለሰብ ውስጥ ደግሞ የግለሰብ የአእምሮ ቀውስን ይፈጥራል። ትካዜ ውስጥ ሰው ሰውን እንዳያምን ያደርጋል።
It's been a year since a young man immolated himself in a backwater town of Tunisia, igniting a revolution there that soon spread to Egypt, Libya, Bahrain, Syria, and Yemen.
ከ4 ዓመት በፊት በበርካታ የአረብ ሀገራት የተቀጣጠለውና እስካሁንም መላ ያልተገኘለት ነውጥና እልቂት መነሻው ላይ ሲራገብ የነበረው በማህበረሰብ ሚዲያዎች ነበር። በነውጡ ሀገራት ፈራርሰዋል፣ ዜጎች ተላልቀዋል፣ ተሰደዋል፣ ለማህበረሰባዊና ኢኮኖሚያዊ ድቀትም ተዳርገዋል። የምስራቅ አውሮፓ የቀለም አብዮቶችም እንዲሁ ከነውጡ ሀገራዊ ኪሳራ እንጂ ትርፍ ሲያመጡ አልታየም። ለዚህ ከዩክሬን በላይ ማሳያ የለም ማለት ይቻላል።
Russia Revolution ጊዜ ሌኒን 1917 ሌኒን የሚመራው International የሚባል ቡድን አለ። ቻፓዮ የሚባል ገበሬ አለ። ይህ ቻፓዮ የሚባል ገበሬ በጣም ኃይለኛ ተዋጊ ነው። Extremely ኃይለኛ ተዋጊ ነው። ለማን ነው የምትዋጋው ብሎ ሲጠይቁት ለሌኒን ነው የምዋጋው፣ ግን against him ነበር እየተዋጋ ያለው። ከዛ እንደምንም አመጡት፣ ይዘውት አመጡት። ይዘውት ሲያመጡት ሌኒን ጠየቀው፣ እንዴት ነው ውጊያ ያለው? እየተዋጋሁልህ ነው አለው። ግን እየተዋጋ ያለው ለሌላ ለጠላት ነበረ። ለጠላት ቆሞ ነበር እየተዋጋ ያለው። አሁንም ወጣቱ የራሴ ነው የሚለውን ነገር ማወቅ መቻል አለበት። ስለ ትምህርቱ፣ ስለ እድገቱ፣ ስለ ጤናው፣ ስለ ሰላሙ ዋጋ መስጠት አለበት። አሁን ደግሞ በተደረገው አይነት የሚመጣ ነገር ምን ለማንኛችንም አይበጅም። እንኳን ለኛ ስርዓት ውስጥ ላለነውና ሀገር ውስጥ ላለነው ለጠላት ራሱ አይበጅም።
ወደ አፍሪካ ስንመጣ ደግሞ ሚዲያዎች በተለይ በብሔር ማንነት፣ በቋንቋና ባህል ልዩነት ላይ ተመስርቶ ጥላቻ የሚነሳባቸው ከሆነ ምን ሊያስከትሉ እንደሚችሉ ከ20 ዓመታት በፊት በሩዋንዳ የተከሰተውን የዘር ጭፍጨፋ ማስታወስ አስተማሪነቱ ከሁሉም በላይ ይሆናል።
የተለያዩ አገሮች ተሞክሮ እንደሚያሳየው ከሆነ እነዚህ ሀገሮች ኬንያ ውስጥም ሊሆን ይችላል፣ ሩዋንዳም ሊሆን ይችላል፣ former ዩጎስላቪያም ሊሆን ይችላል፣ ሌሎችም ሌሎችም የአፍሪካ ሀገሮች ውስጥ ያለው ተሞክሮ የሚያሳየው ነገር ምንድን ነው? ወደ violence ከመግባታቸው በፊት፣ ወደ ብጥብጥ ከመግባታቸው በፊት መጀመሪያ ላይ በ online ም offline ም ላይ የነበረው ምንድን ነው? Hate ነው የነበረው፣ የጥላቻ ንግግር ነው።
አሁን በሀገራችን በማህበረሰብ ሚዲያዎች አማካይነት እየተረጩ ያሉ አደገኛና የጥላቻ ንግግሮች ከወዲሁ መፍትሄ ካልተበጀላቸው የከፋ የእርስ በርስ ግጭት ላለማስከተላቸው ምን ዋስትና አለን? ለዚህ መፍትሄውስ ምን ሊሆን ይችላል?
እነዚህን ነገሮች ጥላቻን በጥላቻ አይደለም መመለስ ያለብን። ሁላችንም የአንድ ሀገር ህዝቦች እስከሆንን ድረስ፣ ህልውናችን እጣፋንታችን በዚች ሀገር ከዚች ሀገር ጋር የተሳሰረ እስከሆነ ድረስ፣ እዚች ሀገር ውስጥ ያለውን መጥፎ ነገር መጠበቅ ያለብን ሁላችንም ነው እና ይሄን ጥላቻ በጥላቻ ሳይሆን በብስለት ነው መቋቋም የምንችለው፣ መመከትም የምንችለው፣ ማሸነፍም የምንችለው በብስለት ነው እንጂ ጥላቻን በጥላቻ ለኛ መፍትሄ ሊሆንልን አይችልም።
የማህበረሰባችንን ታሪክ፣ ወግ፣ ስርዓት፣ ባህል ታሳቢ ማድረግ አለብን። የመቻቻል ባህላችንን ለሌላውም ጭምር ተሞክሮ ሊሆን የሚችል ያለን ይህንን ታሳቢ ማድረግ አለብን። ስለዚህ የምንጽፋቸው ነገሮች ማህበረሰቡ ሃይማኖተኛ ማህበረሰብ ነው። በባህሉም እንደዚህ መጥፎ የሆነ መልእክቶችን ከመለዋወጥ አንጻር የሚያወግዝ ህብረተሰብ ነውና ይህን ጠብቀን ያቆየነውን እሴት በዚህ በቴክኖሎጂ አማካኝነት ማጥፋት የለብንም።
የሀገራችን ባለፉት ዓመታት የእድገትና የልማት መሰረት የሆነው ብዙሃነታችን ነው። የዚች ሀገር መገለጫ ብዙሃነትን ያስተናገደች ሀገር መሆኗ ነው። እንግዲህ ይህ ብዙሃነት በጥንቃቄ መያዝ አለበት። ካለፉት ዘመናት ብዙሃነትን ከማያከብሩ ስርዓት እንደመምጣታችን በብዙሃነታችን ላይ የሚሰነዘሩ ጥቃቶች ለዚች ሀገር ግልጽ አደጋ ናቸው ብሎ ማስቀመጥ ይገባል። ብዙሃነት ሊስተናገድ የሚችለው በእኩልነት ላይ የተመሰረተ፣ በመከባበር ላይ የተመሰረተ አስተሳሰብ ሲኖር ነው። ስለዚህ ከዚህ በተጻራሪ የሚመጡ አስተሳሰቦች በተለይ ለሀገራችን እጅግ ጎጂ ናቸው።
በሃይማኖቱም ቢሆን ሁሉም ሃይማኖቶች የጥላቻና አደገኛ ንግግሮችን ከእምነት፣ ከስነ ምግባር፣ ከአብሮነትና ከሰላም አንጻር የተወገዙ መሆናቸውን አጥብቀው ያስረዳሉ።
ሰላም ከሌለ ሃይማኖት ማምለክ፣ እግዚአብሔርን ማምለክ የምንችልበት ጊዜ አይኖርም። ሰላም ከሌለ ህዝቡ በሰላም ሰላማዊ ኑሮ ሊኖረው አይችልም። ሰላማዊ ኑሮ ከሌለ ደግሞ ሁሉም ነገር ይጠፋል። የሀገር ሰላም ምን ጊዜም ቢሆን እጅግ አስፈላጊ መሆኑን ነው እንግዲህ ለህዝባችን ማስገንዘብ ያለብን።
ሁሉም ቤተ እምነት doctrine ኦቻቸው ሲፈተሽ ሁሉም ወደ ሰላም ነው የሚጠሩት። ሁሉም ወደ ፍቅር ነው የሚጠሩት። አንድም ጥላቻ የሚሰብክ የለም። አንድም መከፋፈል የሚሰብክ የለም። እኛ እንደ እምነት አባቶች የየትኛውም እምነት ተከታይ ይሁን እየደረሰበት ያለው ጉዳት ያሳስበናል።
ፍቅር፣ መከባበር፣ መተሳሰብ፣ ወንድማማችነት፣ እህትማማችነትን ልናጠናክር እንችላለን።
እኔ እንደ ወንጌላውያን አማኞች፣ እንደ ፕሮቴስታንት ህዝባችን ሰላም እንዲኖረው እንፈልጋለን። በሀገራችን የእርስ በርስ ብጥብጥ እንዲኖር አንፈልግም ነው። እንግዲህ አሁን ሁከትና ብጥብጥ፣ እርስ በርስ መገዳደል፣ እርስ በርስ dehumanization መደራረግ፣ ሰይጣን ያው አንዱ አንዱ ሰይጣናዊ የማድረግ አካሄድ ይሄ ነገር የት ነው የሚያደርሰው የሚለው በጣም መታሰብ አለበት።
ለምን አገሪቱ ለማች፣ ለምን አደገች፣ ለምን ተሰሚነት አገኘች፣ ለምን ዓለም አወቃት የሚል አይነት የሚቆሰቁሱትን ነገር እየተቀበለ አብሮ መንጎድ ከኛ የሚጠበቅ አይደለም። ከዘመኑ ወጣት የሚጠበቅ አይደለም። ከኢትዮጵያ ወጣት የሚጠበቅ አይደለም።
በመልካም ነገሮች፣ በበጎ ነገሮች፣ በጠቃሚ ነገሮች ተባበሩ፣ አንድ ላይ ሁኑ፣ ተሰባሰቡ፣ ተንቀሳቀሱ። መልካም ባልሆኑ ነገሮች፣ ችግር በሚያመጡ ነገሮች ግን አትተባበሩ።
ብዙ ፉክክር አለብን እኛ። ከውጭ ያሉ ተጽዕኖዎች ቀላል አይደሉም። በኢንተርኔቱም ይሁኑም ቅድም እንደተባለው በሌሎች ሚዲያም ይሁን ያለው ተጽዕኖ ከባድ ነው። የራስ ግለኝነት ብቻ የኢትዮጵያዊ ባህል አይደለም። ኢትዮጵያ ባህላችን የጋራ ባህል ነው። በጋራ ነው የምንኖረው፣ በጋራ ነው የምንተሳሰበው፣ አገራችን የጋራ ናት በማለት ነው ለማስተማር የምንሞክረውና አገር ሽማግሌዎችንም መጋበዝና ስለ የባህሉ እንዲያስተምሩ፣ ስለ የሃይማኖቱ እንዲያስተምሩ፣ አብሮ መኖር ምን እንደሆነ እንዲያስተምሩ ማድረግ አለብን።
ይሄ በጣም የሚያሳስበኝ ጥላቻ ከመጠን በላይ ጥላቻ እየተሰበከ ነው። ስለዚህ ጥላቻን እንዴት disarm እናደርጋለን ነው ጉዳዩ። በጣም አሳሳቢ ስለሆነ በኢትዮጵያ ታሪክም እንደዚህም አይነት ሰውን በዘርም በሃይማኖትም ወደ መጥላት ደረጃ የመሄድ አይነት ነገር ስላላየው ወይም ስላላየን ይህ ጉዳይ አሳሳቢ ነው ብለን እኛ ብሔራዊ ጾም ጸሎት በአገሪቷ በሙሉ ታውጇል።
ይሄ ትውልድ ለጸረ ዲሞክራሲያዊ የሆኑ አስተሳሰቦች ምቹ እንዳይሆን ማድረግ ነው። Social media ውን ለልማት ለዲሞክራሲ ስርዓት ግንባታ በጣም በስፋት ልንጠቀምበት ይገባል። በዚህ መንገድ የሚጠቀሙ ሰዎችን ማበራከት አለብን። የጥላቻ ንግግሮችን የሚያደንቁ አጃቢ ሰዎችን መቀነስ መቻል አለብን። ይሄ በትግል የሚመጣ ነው።
Social media ው ተለቋል። ይህንን ደግሞ የምለው አሁን ከተነሳው ግጭትና ረብሻ አንጻር ብቻ አይደለም። የነገ ዜጋ ከመፍጠር አንጻር ራሱ በጣም ብዙ ችግሮች አሉ። ይሄ በከፍተኛ ደረጃ really ማወያየትን የሚጠይቅ ነው። ህዝብንም ማወያየት፣ ምሁራንንም ማወያየት፣ እንዴት ነው የምንሄድበት ተብሎ ሊነገር የሚገባው ጉዳይ ነው ብዬ ነው የማስበው።
ይሄ ነገር ጥበቃ ሊያደርግለት የሚችለው ህግና ህግ ብቻ ነው። ህግ ለዚህ ጥብቅ ማድረግ አለበት። ስለዚህ በዚህም ጠንካራ ስራ ሊሰራ ይገባዋል። ሌላው ደግሞ ለዚህ ጉዳይ ላይ በጣም ትልቅ አበክረው የሚሰሩ ግለሰቦችም ተቋማትም አሉ። እነሱ ደግሞ ጉዳዩን advocate ከማድረግ ባሻገር የ social media ዎች ለበጎ ነገር የሚጠቅሙበትን ነገር ደግሞ በጎን በመስራት፣ በጎ ሰው፣ በጎ የህብረተሰብ ክፍል ደግሞ ለበጎ ነገር በመጠቀም እነዚያኞቹ መሸፈን ይችላል።
በመጀመሪያ ሀገርን እና የሀገርን ጥቅም ማስቀመጥ ነው፣ ያንን ማስጠበቅ ነው። የአንድ ሀገር ሰዎች መሆናችንን አጥብቀን እዛ ላይ ሌላው ልዩነት ሁሉ በዚህ ውስጥ ሊፈታ የሚችል ነው ብለን መቀበል አለብን። አሁን እንግዲህ ማን ነው ይሄንን የሚጠቀምበት የሚለው እንዳለ አንዱ አካባቢ ወይም አንዱ ህዝብ ሳይሆን የተወሰኑ ሰዎች ይሄንን ለግጭት እንጠቀምበት ብለው መነሳታቸው አይቀርም። ስለዚህ እንደዚህ አይነት ሰዎች እንዳያደርጉት፣ እንዳይጠቀሙበት በመጀመሪያ ደረጃ ይሄንን ለበጎ ነገር መጠቀሚያ ማድረግ ያስፈልጋል።
አንዳንድ ጊዜ መልስ አሰጣጣችንም ላይ መታረም አለበት። ስናወግዝም በጨዋነት መሆን አለበት።
ስድብ አለ ብለን ስድብን ማንጸባረቅ የለብንም። ይሄ ስህተትን መደጋገም እንለዋለን። Duplication of errors ነው፣ ማባዛት ነው። የጥላቻን ማንነት በማጉላት የጥላቻን እንዲስፋፋ ማድረግ የለብን። የጥላቻን ፍጻሜው ጥሩ አለመሆኑን ማሳየት መቻል አለብን።
ህብረተሰቡ በሚሰባሰብባቸው ቦታዎች ሁሉ ይሄንን ማስተማር ማሳመን ያስፈልጋል። ግን በመጀመሪያ ደረጃ መቀበል ያለብን ነገር የሚኖረው አንድ ቤት ውስጥ ነው ያለነው። ይሄ ቤት እሳት ቢያያዝ ለሁላችንም መጥፎ ነው።
በተለያየ category ልዩነት ሊኖረን ይችላል። At the end of the day ሁላችንም ኢትዮጵያውያኖች ነን። ወደድንም ጠላንም ሁላችንም አንድ መርከብ ውስጥ ነው ያለነው። እችን መርከብ የመጠበቅ የሁላችንም ኃላፊነት ነው። መርከቧ ብትሰምጥ ኦሮሞ ስለሆንኩ አልድንም፣ አማራ ስለሆንኩ አልድንም፣ ትግሬ ስለሆንኩ አልድንም። ሁላችንም ተያይዘን ነው የምንሰምጠው። ስለዚህ እጣ ፋንታችን የተያዘ ህዝቦች እስከሆነን ድረስ የዚችን መርከብ በመርከብ የተሰየመችውን ሀገር ህልውና መጠበቅ የሁላችንም ኃላፊነት ነው።